ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎች ከቀረጥ ነፃ እንዲሆኑ ተወሰነ። ለግል መገልገያነት እንዲውሉ ወደ ሀገር የሚገቡና የሚወጡ እቃዎች ላይ ገደብ ተጣለ። አሜሪካ ኡሁሩ ኬንያታ የኢትዮጵያና የዲሞክራቲክ ሪፐብሊክ ኮንጎ የሰላም መልእክተኛ ሆነው መሾማቸውን እንደምትቀበል ገለጸች። ዕለተ አርብ መስከረም 6 2015 ዓ.ም ከኢትዮጵያ ሪፖርተር ዋና ዋና ዜናዎቹን በማስቀደም ዜናዎቻችንን ጀምረናል። አብራችሁን ቆዩ። ኦሊያድ ሳሊ ነኝ። ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎች ከቀረጥ ነፃ እንዲሆኑ ተወሰነ። የኤሌክትሪክ ተሽከርካሪ ኢንቨስትመንትንና አስመጪዎችን የሚያበረታታ የታክስ ማሻሻያ ተግባራዊ ተደርጓል። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችንና አስመጪዎችን የሚያበረታታ እንዲሁም ሕብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታውቋል። በዚህም የታክስ ማሻሻያ ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ ኤሌክትሪክ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው ሲሆን ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነጻ እንደሚደረጉም ታውቋል። የታክስ ማሻሻያው ዓላማ በሀገራችን ከፍተኛ ፍጥነት እያደገ የመጣውን የተሽከርካሪዎች ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማ ለማድረግ፣ በህብረተሰቡ ጤና ላይ ጉዳት የማያስከትል፣ በአየር ንብረት በብዝሃ ሕይወት ላይ ተጽዕኖ የማያሳርፍና ታዳሽ የኃይል ምንጮችን በአግባቡ የሚጠቀም የመጓጓዣ ስርዓት ተግባራዊ ለማድረግ ሲሆን የኤሌክትሪክ ተሽከርካሪዎችን በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ ለማስቻልም ነው ተብሏል። በታክስ ማሻሻያው መሰረት የኤሌክትሪክ የቤት አውቶሞቢሎችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። ለግል መገልገያነት እንዲውሉ ወደ ሀገር የሚገቡና የሚወጡ እቃዎች ላይ ገደብ ተጣለ። የግል መገልገያ እቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለህገ ወጥ ንግድ በር የከፈተና አገልግሎት አሰጣጡ ላይ አሉታዊ ተጽዕኖ ያሳደረ በመሆኑ ዓለም አቀፍ አሰራሮችን በመከተል ተሻሽሎ እንዲወጣ መደረጉን የጉምሩክ ኮሚሽን አስታውቋል። ከዚህ ቀደም በመንገደኞች ወደ ሀገር እንዲገቡ የተፈቀደ የግል መገልገያ እቃዎች 102 የሚደርሱ ሲሆን ይህ አሰራር ለህገ ወጥ ንግድ በር የከፈተና አገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/2014 መተካቱን ኮሚሽኑ ገልጿል። በዚህ መመሪያ መሰረት ከቀረጥና ታክስ ነጻ ሆነው በመንገደኞች ወደ ሀገር እንዲገቡ የተፈቀደላቸው የእቃ አይነቶች ብዛት 16 ብቻ ሲሆን ቀድሞ ከነበረው አሃዝ 84% ዝቅ እንዲል ተደርጓል። ማንኛውም ተገልጋይ 200 ግራም ያልበለጠ ሲጋራ፣ 250 ግራም ያልበለጠ ብትን ትንባሆ፣ 2 ሊትር አልኮል መጠጥ፣ 500 ሚሊ ሊትር ሽቶ፣ ሁለት ሞባይል ስልኮች፣ አንድ ላፕቶፕ፣ አንድ ፎቶግራፍ ካሜራ፣ አንድ ዊልቸር፣ አንድ የእጅ ሰዓት፣ አንድ የጸጉር ማስተካከያ ማሽን፣ አንድ የጸጉር ማድረቂያ፣ አንድ የጸጉር መተኮሻ፣ ለአንድ ሰው የሚያስፈልግ ያህል መድኃኒቶችና የሕክምና መገልገያዎች እንዲሁም ለአንድ ቤተሰብ መገልገያነት የማይበልጥ ልዩ ልዩ አልባሳት፣ ጫማዎችና የጽዳት እቃዎች ከታክስ ነጻ ማስገባት እንደሚችል መመሪያው የሚፈቅድ ሲሆን ከተዘረዘሩት የእቃ አይነቶችና ከተፈቀደው መጠን ውጪ ከቀረጥ ታክስ ነጻ በሆነ መልኩ ይዞ መግባት እንደማይቻል ተመላክቷል። ከዚህ ውጪ አንድ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ወደ ሀገሩ ሲመለስ ተሽከርካሪን ሳይጨምር ቢያንስ ለ12 ወራት ሲገለገልባቸው የነበረውን የግል እቃ ከቀረጥ ነጻ ማስገባት የሚችል ሲሆን የተለያዩ ቁሳቁሶች በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር እንዲከፍል ሲገደድ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል እንደማይቻልም የኮሚሽኑ መመሪያ ይደነግጋል። ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸው ተገለጸ። ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸውን ባይ የቱሪዝም ዲፓርትመንት የሰብ ሰሃራ አፍሪካ ዓለም አቀፍ ኦፕሬሽን ዳይሬክተር ስቴላ ፉባራ ተናገሩ። በአፍሪካ ከናይጄሪያ ቀጥሎ ወደ ዱባይ በመጓዝ ሁለተኛ ደረጃ የሚይዙት ኢትዮጵያውያን መሆናቸው የገለጹት ዳይሬክተሯ የሚያደርጉት ጉዞ ወደ ቢዝነስ ቢቀይሩት የበለጠ ተጠቃሚ ይሆናሉም ብለዋል። ዱባይ ከየትኛውም ሀገር በበለጠ ለኢትዮጵያ ቅርብ ናት ያሉት ዳይሬክተሯ ኢትዮጵያውያን ያሏቸውን በርካታ መስህቦች ለዓለም ተደራሽ ቢያደርጉ ተጠቃሚ ይሆናሉ ሲሉም ተናግረዋል። በርካታ የሀገር ውስጥና የዱባይ ኩባንያዎች የተሳተፉበት የዱባይ ቱሪዝም መድረክ በትናንትናው ዕለት በአዲስ አበባ መካሄድ ጀምሯል። ታዋቂው የመኪና አምራች ኩባንያ ቮልቮ በኢትዮጵያ የመጀመሪያ የሆነውን የጥገናና የሽያጭ ማዕከል በዱከም ከተማ ይፋ አድርጓል። ይፋ በማድረጊያው መርሃ ግብር ላይ እንደተገለጸው ቮልቮ በመላው ዓለም ካሉት 2201 ቅርንጫፎቹ መካከል አንዱ የሆነው ይህ በዱከም ከተማ የተመረቀው ማዕከል ነው። በስነ ስርዓቱ የኦሮሚያ ኢንቨስትመንት ቢሮ ኃላፊ አቶ ተሾመ አዱኛን ጨምሮ የቮልቮ የአፍሪካ ዳይሬክተር፣ የስዊድን አምባሳደር እንዲሁም በርካታ ባለስልጣናትና ጥሪ የተደረገላቸው እንግዶች ተገኝተው እንደነበር ተገልጿል።
ዩናይትድ ስቴትስ አሜሪካ ኡሁሩ ኬንያታ የኢትዮጵያና የዲሞክራቲክ ሪፐብሊክ ኮንጎ የሰላም መልእክተኛ ሆኖ መሾማቸውን እንደምትቀበል ገለጸች። የአሜሪካ መንግስት በውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳዮች ቢሮ በኩል ባወጣው መግለጫ የቀድሞ ፕሬዝደንት ኡሁሩ ኬንያታ የአፍሪካ ቀንድና የታላላቅ ሐይቆች አካባቢ የሰላም መልእክተኛ ሆኖ መሾማቸውን በደስታ እንደሚቀበል አስታውቋል። ቢሮ ተለዋዋጭ ሁኔታዎች በሚስተዋሉበት ቀጠና ኬንያታ ወሳኝ ሚና እንደሚጫወቱ ተስፋ አለን ብሏል። ኡሁሩ ኬንያታ በሰሜን ኢትዮጵያና በምስራቅ ዲሞክራቲክ ኮንጎ ለተፈጠረው ግጭት የሰላም መልእክተኛ ሆነው መሾማቸውን በደስታ እንቀበላለን። ኬንያታ በዚህ ጊዜ ሁለቱም ግጭቶች ለመፍታት የሚጫወቱት ሚና ወሳኝ ይሆናል ብሏል ቢሮ በትዊተር ገጹ ላይ ባጋራው ጽሁፍ። አዲሱ የኬንያ ፕሬዝደንት ዊሊያም ሩቶ ከቀናት በፊት በነበረው በዓለ ሲመታቸው በኢትዮጵያና በታላላቅ ሐይቆች ቀጠና ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ መናገራቸው ይታወሳል። 2 ዓመት ሊሞላው የተቃረበውን የሰሜን ኢትዮጵያ ጦርነት መቀስቀስን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ሕብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ ቆይቷል። በተለይም አሁን ላይ በአፍሪካ ሕብረት ጥላ ስር ለመደራደር ዝግጁ መሆናቸውን የሚገልጹት የትግራይ ኃይሎች ከመንግስት ጋር በሚደረገው ድርድር ከአፍሪካ ሕብረት ይልቅ በቅርቡ ስልጣናቸውን ያስረከቡት ኡሁሩ ኬንያታ እንደሚያሸማግሏቸው በተደጋጋሚ በይፋ ጠይቀው እንደነበርም የሚታወስ ነው። የኢትዮጵያ መንግስት በሀገሪቱ ሰሜናዊ ክፍል ለሚካሄደው ጦርነት መፍትሄ በመፈለጉ በኩል የአፍሪካ ሕብረት ቀዳሚው አሸማጋይ ሊሆን እንደሚገባ ቀደም ሲል በያዘው አቋም እንደጸና መሆኑ ይታወሳል።